ሰማይን እየናፈቅን ምድርን የምንንቅበት፣ ለራሳችን እየሞትን ለክርስቶስ ኢየሱስ ሕያው የምንሆንበት።
ሰው ክርስቲያን ሲሆን ማንነቱ ነው የሚቀየረው።
እውነት ነው።
ከዛ ተነስቶ ነው በመንፈሳዊ ነገር ያለው የሌለውም የሚመጣው የሚኖረውም።
የጻፈበት መንፈስ፣ የጻፈበት ትኩሳት፣ የጻፈበት ግለት everything አለ እና ቃሉ ሕያው ስለሆነ ማለት ነው። እና በዛ ውስጥ ሆነን ነው የምናነበው። ልክ እንደ ባዮሎጂ እንደ ፊዚክስ መጽሐፍ ሳይሆን።
እና ደግሞ ትንሿ መጽሐፍ ቅዱስ ትባላለች።
እውነት ነው።
በስድስት ምዕራፍ ውስጥ የሚገርም ሀሳብ የተጠቀጠቀበት ሀሳብ። ሰዎች ኤፌሶን ከገባቸው ማረፍ ነው የሚጀምሩት።
Wow፣ እውነት ነው።
ኤፌሶን ሲገባን more ጌታን የምንወድበት፣ ኤፌሶንን እያጠናን ሰማይን እየናፈቅን ምድርን የምንንቅበት፣ ለራሳችን እየሞትን ለክርስቶስ።
መጽሐፍ ቅዱስ ሲጻፍ አይገርምም? በምዕራፍና በቁጥር አልተጻፈም። እሱን imagine ማድረግ ይከብደኛል። ታውቃለህ ማለት እኔ ቁጥር 1 ምናምን እያልኩ ነው እንግዲህ ከልጅነት እስከ እውቀት ያለ ነው እና ያለ ምዕራፍ ያለ ቁጥር እንዴት ነበረ?
እንደውም scroll ነበረ እንደዚህ ጥቅሉን ፈታ ይላል ጌታ ኢየሱስ ክርስቶስ እና የተጠቀለለ ነገር ነበር ለሰው ለእኛ ለአማኞች።
አዎ ጥቅልሉን ፈታው ነው የሚለው። አዎ እንደ ጌታ
የኤፌሶን ሀሳብ የሚጀምረው ከምድር ሳይሆን ከሰማይ ነው።
እንመቻ።
እንኳንም ከምድር ያልጀመረ፣ እንኳንም ከሰው ያልጀመረ፣ ከምድር ሳይሆን ከሰማይ፣ ከሰው ሳይሆን ከእግዚአብሔር ከራሱ ነው የሚጀምረው እና
Yeah.
ከ4 እስከ 14 ያለውን ያነበብሽልን
in Christ ነው፣ በቃ በክርስቶስ ያለ ሀሳብ ነው እና
ሲጀምር ስለ መመረጣችን ነው የሚያወራው አይደል? ይኸውልሽ እና በጣም ይባርከኛል ማለት ልብህን ራሱ ያሳርፋል።
በጣም።
በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ በፊት በእርሱ መርጦናልና። በምን? በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነን። ለምን ወሰነን? ይኸው በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። እና ይሄን ሀሳብ አንድ ላይ ከቁጥር 4 እስከ 6 ያለውን አንድ ላይ ሳየው እግዚአብሔር መርጦናል። የመረጠን በልጁ ነው።
Yeah.
የመረጠን ምክንያቱ ደግሞ ለእርሱ ለስሙ ለጸጋው ክብር ምስጋና እንሆን ዘንድ ነው የተመረጥነው።
አሜን አሜን።
እና አንዳንዴ ሰው ለምን እንደተፈጠረ ግራ ይገባዋል። እና why am I here in this world? ለምንድን ነው እዚህ ምድር ላይ ያለሁት? ምንድነው purpose ኤ? ምንድነው በቃ የምኖርበት፣ ምገባበት፣ የምወጣበት፣ ምተኛበት፣ የምነሳበት ህይወት ይህ ነው ወይ የሚል ጥያቄ especially ወጣት ይሄ ጥያቄ አለው። በጣም እኔ ራሱ በዘመኔ በጣም በሚገርም confusion ውስጥ አልፌያለሁ። ማለት ለምንድን ነው እዚህ ያለሁት?
Yeah.
ለምንድን ነው created የሆንኩት? Purpose ኤ ምንድን ነው? አላማዬ ምንድን ነው? ማን ነው የሰራኝ? በጣም simple እኮ ነው። እጃችን ላይ ያለው ስልክ የተሰራበት purpose አለው፣ የሰራው ባለቤት አለው እና አላማውን ነው የሚፈጽመው፣ የተሰራበትን purpose ይፈጽማል።
Yeah.
እና ይሄንን ቁጥር 4፣ 5፣ 6ን ሳነብ በኋላ የምናየውን ኤፌሶን ምዕራፍ 2 ቁጥር 10 ላይ ያለውንም ሀሳብ ሳነብ በጣም በቃ የተፈጠርኩበትን purpose የተሰራሁበትን ምክንያት እንዳውቅ አድርጎኛል።
Praise God.
እና እስቲ ዮኒሻዬ በዚህ ሀሳብ ላይ ከቁጥር 4 ጀምሮ እስከ 14 ያለው ሀሳብ ላይ ጠቅለል አድርገህ ዋና ዋና ነገሮችን እስቲ share አድርገን።
አሜን። አዎ ኤብሻዬ፣ አንተ እንዳልከው ሊያይም እንዳለችው ዓለም ሳይፈጠር በፊት ቅድም መባረካችንን ጳውሎስ ነገረን። የተባረክንበት ደግሞ ስፍራ በሰማይ ስፍራ በመንፈሳዊ በረከት ስፍራውን የባርኮቱን አይነት ነገረን። ባርኮቱ መንፈሳዊ ነው አለን። ስፍራው ደግሞ ሰማያዊ ነው። ባራኪው እግዚአብሔር ነው። ተባራኪው እኛ ነን።
Wow፣
የተባረክንበት መንገድ ደግሞ ኢየሱስ ይባላል። ኢየሱስ praise God, praise God።
እንደ ወንዝ ነው የምትፈሰው brother፣ እውነት በጣም yeah, you are blessed። እሺ
እና ኢየሱስ ያው መንገዱ ስለሆነ ማለት ነው።
yeah
እና እግዚአብሔር ባርኮናል፣ ባርኪያቸዋለሁ ይላል እና አልቋል ይለናል። ማለት የምንቀጥለው ነገር ሳይሆን ያለቀ it's done in Christ Jesus ብሎ ዓለም ሳይፈጠር በፊት ነው ይላል። አሁን መስፈርቱን ከሰዎች ላይ ይነጥቃል። በእኔ ብቃት ነው፣ በእኔ ችሎታ ነው ምናምን እንዳንል እዚህ ጋር ብዙ deep አንገባም እዚህ ላይ because ያው የዓለማችን ላይ ብዙ አይነት teaching ኦች አሉ። በዚህ እንትን ላይ ግን ያው እኛ የምናወራው ዋናው የኢየሱስ ክርስቶስን ፍቅር ነው።
እውነት ነው፣ እውነት ነው። Yeah
Predestination በተመለከተ የተለያዩ ወንድሞች ብዙ ነገሮችን ያወራሉ። እኔ ይሄ ሁላ ነገር አይመለከተንም ባዮች ነን እና የሚመለከተን ኢየሱስ ነው።
እውነት ነው።
ስለ ኢየሱስ እናወራለን እና ዓለም ሳይፈጠር በፊት ነው የተመረጥነው ይላል ቃሉ።
Yes፣ እውነት ነው።
ኢየሱስ ክርስቶስ ጌታ ነው። እሱስ በፊቱ ቅዱሳንና ነውር የሌለን ምንም blameless አድርጎ ነው ያለ ነውር። አሁን እኔ አይደለሁም ነውር የሌለብኝ፣ እኔ አይደለሁም ነቀፋ የሌለብኝ። እኔ በጣም ብዙ ነቀፋ አለብኝ፣ በጣም ብዙ ችግር አለብኝ። እኔ ነቀፋ ስላለብኝ፣ እኔ ነውር ስላለብኝ እግዚአብሔር አንድያ ልጁን ነውር የሌለውን ነቀፋ የሌለበትን ልጁን ላከ።
ወደ ዓለም ላከና ኑ ታረቁኝ በልጄ በኩል ወደ እኔ ኑና ያለ ነቀፋና ያለ ኃጢአት blameless ሁኑ። ምንም ሲያያችሁ ሰዎች blame የሌለባችሁ መንፈሳዊ ዓለም ላይ ስንታይ፣ because በመንፈሳዊ ዓለም ነው ጨዋታው። አሁን መንፈሳዊ ነው፣ by the way physical realm ላይ ያለ ነገር ሳይሆን spirit realm ላይ ያለ ነገር ነው። ስለዚህ በመንፈሳዊ ስንመለከት መንፈሳዊ ዓለም ላይ ደግሞ ኤፌሶን ምዕራፍ 6 ላይ ሄደን ስናጠና እናየዋለን። ከምዕራፍ 6 ቁጥር 10 ጀምሮ ኃይላት፣ አለቃት፣ ስልጣናት አሉ። ኃይላት፣ አለቃት፣ ስልጣናት አየሩ ላይ የሚሰሩ ክፉ የመናፍስት ኃይላት ሰራተኞች አሉ። አለቃ መንፈስ አለ ይላል ሐዋርያው ጳውሎስ። ከነሱ ጋር ስለመዋጋት ይናገርና እንደውም በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል።
ጋሻ እሱ
ከዛስ የመዳን ራስ ቁር ልበሱ ይልና ከዛስ ሰይፋችሁን አንሱ እንደገና መዋጋችሁ።
ልበሱ። ቃሉ ያ በቃሉ
ቃሉ ምንድን ይላል? ቃሉ ነው ሰይፉ ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን እያወራ ያለው ስጋዊ አይደለም፣ ቅድምም እንዳለው መንፈሳዊ ነው። በረከታችን መንፈሳዊ። አሁን መንፈሳዊ ዓለም ላይ ሲመለከተን ኃይላት፣ አለቃ፣ ስልጣናት፣ አየሩ ላይ ያሉ ክፉ መናፍስቶች ምንድነው ተቃዋሚያችን፣ ባላጋራችን ሲመለከተን በክርስቶስ ኢየሱስ ያለቀውን ነገር ነው የሚያየው። ለዚህ ነው በእኛ ላይ ምንም ነገር ሊያደርግ የማይችለው ሰይጣን ከእግራችን በታች ሰይጣን።
እውነት ነው። ጫማ ቁጥርን ብቻ ነው የምታየው።
አዎ፣ ከዚህ በፊት ታስታውሳለህ፣ አውርተናል በዚህ ጉዳይ ላይ። እና እንደውም የሰማሁት ነገር ነው፣ አንድ ወዳጄ ያው የነገረኝና church ውስጥም ስናወራው ነበር። እና አማኝ የሆነ ሰው ካለ፣ በዚህ በክርስቶስ ኢየሱስ የዳነ፣ በክርስቶስ ኢየሱስ ባለቀው ስራ ውስጥ ያለ ሰው ካለ አንድ የምስራች እነግራችኋለሁ። እናንተ ሊረገም የማይችል ህይወት አላችሁ። መተተኛ፣ አስማተኛ፣ ሟርተኛ፣ ጠንቋይ፣ የትኛውም ኃይላት፣ አለቃት፣ ስልጣን፣ አየሩ ላይ ያሉ የክፉ መናፍስት ኃይላት ሰራተኞች እናንተ ሊቋቋሟችሁ አይችሉም። ለምን መሰለህ? አንድ ወዳጅ ነው አሉ፣ ይሄ ወግ ነው እንግዲህ፣ እና ጠንቋይ ቤት ሄደ አሉ። እና የሚገርምህ ሊያስጠነቁል ነው ሄዱ አሉ። እና I think የኔን ፎቶ ይዞ ነው ሄዱ አሉ።
ጉርድ ነው ጉርድ ነው ትላለህ።
ፎቶዬን ይዞ ሄደና አሉ ጠንቋይ ቤት ነው አሉ እና ሰጠው አሉ ለጠንቋዩ። እና በዚህ ሰውዬ ላይ ድግምት ስራልኝ ምናምን ነገር እንዳይሆንለት፣ እንዳይሳካለት፣ እንዳይከናወንለት ምናምን ነገር ብሎ ሰጣቸው አሉ። ከዛ ጠንቋይ አየና ምናምን ነገር ጫቱን ቱቱ እያለ ምናምን ነገር 43 ቁጥር ይላል። ከዛ በኋላ ሰውየው ምናምን ምንድን ነው 43? ከዛ ያይና 43 ቁጥር ይላል። ምንድን ነው 43 ቁጥር ይላል። ከዛ ቀስ ብሎ እኔ ምንም የሚታየኝ 43 ቁጥር ነው። ለካ የሚታየው የጫሜ sole ነው። ሰይጣን ከጫሜ በታች ነው brother።
Wow፣ አሜን አሜን።
In Christ ለሆነ ሰው፣ በክርስቶስ ኢየሱስ ላለ ሰው፣ በእርሱ ላይ በክርስቶስ ኢየሱስ ላለ ሰው ምንም ጭንገፋ አይሰራም፣ አስማት አይሰራም፣ ሟርት አይሰራም። የጨለም because መንፈሳዊ ዓለም ላይ Christ እንደዚህ ነው bold ያደረገ። ኃይላት፣ አለቃት፣ ስልጣናት፣ አየሩ ላይ ያሉ ክፉ መናፍስቶች በሙላ ከእግራችን በታች ናቸው።
አሜን አሜን አሜን
ኢየሱስ ክርስቶስ ጌታ ነው። በዚህ የምትመለከቱ ቅዱሳን በሙላ በክርስቶስ ኢየሱስ ያመናችሁ በእናንተ ላይ የትኛውም የጨለማ ሐሳብ፣ የትኛውም የሰይጣን ስራ፣ የትኛውም ድግምት፣ ሟርት፣ አስማት፣ ይሄ የትኛውም የጨለማ ስራ በእናንተ ላይ አይሰራም።
አሜን።
ለምን ሲባል in Christ ተሰውራችኋል።
Yes.
በአእምሮ አለመታዘዝ፣ ስለ demon possessed መደረግ እና oppressed መደረግ አለና እሱም በሌላ ጊዜ እናወራለን። አማኝ ግን በክርስቶስ ኢየሱስ once you receive Jesus Christ as your personal Lord and Savior፣ በዛች moment ጀምሮ እናንተ በመንፈስ possessed ልትሆኑ አትችሉም። Oppressed ልትሆኑ ትችላላችሁ። Because mind ላይ demon ይይዛል። ለዚህ ነው በጠላት በሰይጣን እንዳንታለል ምኑን አንስቶ የሚላል? ሀሳቡን አንስቶ። እና ዓለም ሳይፈጠር በፊት ነው። I think ኤብዬ ምዕራፍ 3 ማለፍ አልቻልኩም። እስካሁን እዛው ጋር ነው ያሉት። አንተ አውራ ያልከኝ እና ምዕራፍ 3 በረከታችን በጣም በአእምሮ በዚች በሚጢጥዬ አእምሯችን ልትብራራ የማትችል በረከት ነው።
Yeah. እውነት ነው እውነት ነው። በጣም ሰፊ ነው።
ቅዱሳን ብናወራው ማለት ነው አይደለ? ኤቢ ብናወራው ሊብራራ አይችልም። እና ዓለም ሳይፈጠር በፊት ነው ይለናል።
እውነት ነው።
በእግዚአብሔር ቅዱሳንና ነውር የሌለው በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ተመርጠናል ይላል። በበጎ ፍቃዱ እንደወደደን በኢየሱስ ክርስቶስ ስራ። አሁን በእኔ ስራ አይደለም ሊያይ፣ በአንቺ ስራ በአንተ ስራ አይደለም የብዬ፣ በክርስቶስ ስራ። Christianity ሁሉ ከእርሱ በእርሱ ለእርሱ አይደለም። Praise God።
አሜን
ከእርሱ ያለቀ እኔ የምቀጥለው ነገር የለም። እርሱ ያልሰራው እኔ የምሰራው ነገር የለም። እግዚአብሔር በልጁ በክርስቶስ ኢየሱስ ፈጽሞታል፣ ሰርቶታል።
አሜን።
በቃ ኤፌሶን ይህንን ነው የሚያወራው በኃይል።
አዎ የምንቀጥለው እሱ ነው። እውነትህን ነው።
ጌታ ኢየሱስ አብዝቶ ይባርክ። I think ይሄንን ያወጅከውን የእምነት ቃል ሰምተው ራሱ ብዙ ሰዎች ካለባቸው oppression፣ ካለባቸው ፍርሃት፣ በፍርሃት ቀንበር ከመያዝ፣ እንትን ተደርጎብኝ፣ እንትን ተደርጎብኝ፣ እንትን እንትን ከሚል፣ በየቀኑ ክፉ የሚወረውረውን ነገር እያዩ ከመኖር የተደረገላቸውን ነገር በክርስቶስ ኢየሱስ ያገኙትን እውነት አውቀው እንዲኖሩ ያደርጋል ብዬ አምናለሁ። እና ቁጥር 4 መርጦናል ይላል። እንደ በጎ ሀሳቡ እንደ ፈቃዱ አስቀድሞ ወስኖናል ይላል። በጣም የሚገርመው ይኸው በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። ማን ይለዋል? በሚወደው በእርሱ በኩል ጌታ ኢየሱስ ክርስቶስን የሚወደው የእርሱ ይለዋል። እና እንደውም እኮ ዮሐንስ ወንጌል ላይ የምወደው በእርሱ ደስ የሚለኝ ልጄ የተባለው ጌታ ኢየሱስ ክርስቶስ ነው። እዚህ ጋር በሚወደው በማ በኩል? በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው።
አሜን።
በሚገርማችሁ መልኩ እዚህ ጋር በጣም highlight ብናደርገው አሪፍ የሚሆነው በነፃ ነው የተሰጠን። ቅድም ያነሳናቸው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የሚለው ያነሳናቸው ሀሳቦች፣ መመረጣችን፣ የጳውሎስ ሐዋርያ መሆኑ፣ መጠራቱ፣ በኤፌሶን ያሉ ቅዱሳን በሰማያዊ ስፍራ እንዳሉ ደግሞ ያነሳነው ሀሳብ፣ ምድር ላይም አሉ በሰማያዊ ስፍራም አሉ የሚለው ያ ሁሉ ያነሳነው ሀሳብ የተደረገልን ነገር ሁሉ የተደረገልን በነፃ ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ ለኛ በእርሱ ስናምን፣ በስሙ ስናምን፣ ለእርሱ ህይወታችንን ስናስገዛ በነፃ በነፃ ወደዚህ ዓለም ወደዚህ ወደ ተሰራ ወደ ተጠናቀቀ፣ ዮኒ እንዳልከው ቴቴሌስታይ ብሎ በመስቀል ላይ ወደ ጨረሰው ስራ፣ ወደማናዋጣበት ስራ፣ Contribute ወደማናረግበት ስራ በነፃ በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው።
አሜን። አሜን።
ከዛ በእርሱም የእግዚአብሔር ጸጋ እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። ጳውሎስ የመጽሐፍ አቅሙና ጉልበቱ ይገርመኛል። በአንድ ቁጥር ውስጥ፣ በአንድ ምዕራፍ ውስጥ፣ በተወሰነች ሀሳብ ውስጥ rich የሆኑ ነገሮችን ነው የሚያወራውና እዚህ ጋር በእርሱ እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። Redemption ን ነው የሚያወራው እዚህ ጋር። ኃጢአት ይቅርታ ያገኘው በክርስቶስ ኢየሱስ ደም ነው። ሰው ተንበርክኮ ንስሐ ገብቶ ከዛ ምሬሃለሁ ተነስ ምናምን ስለተባለ አይደለም የኃጢአት ይቅርታ። የኃጢአት ይቅርታ የዛሬ 2000 ዓመት በቀራንዮ መስቀል ላይ ስለኛ ብሎ ራሱን በመስቀል ላይ ያንጠለጠለውን ፍቅር ያንጠለጠለው ኢየሱስ ክርስቶስ ያፈሰሰው ያ ደም ነው ይቅርታ ያስገኘልን።
Yeah.
ደግሞ እኮ ካህናት በፊት እንደምናውቀው በዘሌዋውያን ላይ የበጉን ደም በመቅደሱ ላይ፣ በመሰዊያው ላይ፣ በመጋረጃዎቹ ላይ፣ በቤተ መቅደስ ውስጥ ይረጩታል። ለምን? ለማስተሰረይ፣ የኃጢአትን ይቅርታ ህዝቡ እንዲቀበል በዓመት አንድ ጊዜ ካህኑ እየገባ ይለናልና ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ በመስቀል ላይ ደሙን አፍስሶ የኃጢአትን ይቅርታ እንድናገኝ ያደረገና I think ይሄ በጣም ደስ የሚል የመጽሐፍ ቅዱስ እውነት ነው።
Yeah. አሜን።
እንዲያው በነፃ የኃጢአትን ይቅርታ አግኝተናል፣ ተባርከናል።
Yeah. አሜን። አሜን።
የበረከቱ አንዱ ደግሞ ይሄ ምንድን ነው? የኃጢአት ይቅርታ ማግኘት። ከላይ ያየናቸውን በረከቶች ሲዘረዝራቸው እኮ ነው አይደል? በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ መዘርዘር ጀመረ።
አሜን።
ምን? አንዱ ተመርጠሃል፣ አንዱ ተቀድሰሃል፣ አንዱ ነውር አልባ ሆነሃል፣ አንዱ በደሙ ተዋጅተሃል፣ የኃጢአት ቤዛነትን አግኝተሃል።
አሜን። አሜን። Wow. Wow. አሜን።
የበረከቱ ዝርዝር ነው እና ልሸከመው አልቻልኩትምና ጓደኞቼ እርዱኝ ተጠጉና ጌታ እኮ ነው አታዩትም ወይ?
Wow. አሜን።
ጌታ ኢየሱስ ይባርካት እሷን ራሱ።
አሜን።
ሃሌሉያ።
የሚያስገርም ነው። የሚያስገርም ነው። ኤቢ
ሊያይ አንድ ሀሳብ በዚህ ላይ ብትጨምሪልን ደስ ይለኛል።
Yeah, እንዳለ እዚህ ጋር እንደውም በቤት ቁጭ ብዬ ሳጠናው የጻፍኩትን ነው እያላችሁ እየገረመኝ ነው ስሰማችሁ የነበረው።
አዎ መንፈስ አንድ ነው።
እና አዎ፣ በእውነት እውነት እንዳለ የጻፍኩትን የተናገራችሁት እና እየዘረዘረልን ነው፣ ዝርዝሩን ነው እንደውም የጻፍኩት።
አዎ
ቁጥር 4 ላይ እንደተመረጥን ይናገራል።
እውነት ነው።
ተመርጣችኋል። ቁጥር 5 ላይ አባት እንዳለን አባታችሁ ብሎ ይናገረዋል። ቁጥር 6 ላይ representatives እንደሆን በእናንተ እንደ ቃሉን እያየሁት እያነበብኩት በውድ ልጁም እንዲያው የሰጠንን ጸጋው ክብር ይመሰገን ዘንድ። ይመሰገን ዘንድ ማለት እኛ የምንሰራ እዛ ጋር የሆነ ፍጥረት በእኛ ውስጥ የሚያየው ነገር አለ ማለት ነው።
የምናዋጣው yeah okay
ያ ታይቶ ነው የሚመሰገነው።
Yes.
ስለዚህ ቁጥር 6 ላይ representative መሆናችንን፣ አምባሳደሮች መሆናችንን ይናገራል።
yeah
ቁጥር 7 ላይ ጻድቅ የጽድቃችንን አይነት፣ በጸጋው ባለ በጠግነት መጠን በደሙ የተደረገ ቤዛነታችንን፣ መጽደቃችንን ያንን ይናገራል።
wow እውነት ነው።
ቁጥር 8 ላይ wise እንዳደረገን፣ አስተዋይ ማለት ጸጋው በጥበብ አእምሮ ሁሉ ሞላ፣ ገና አበዛልን።
ጸጋውንም በጥበብና በማስተዋል አበዛልን።
ያ ምን የቱ ጋር ያበዛው? አእምሯችን ላይ እኮ ነው ያበዛው።
Wow.
ስለዚህ ያ የአእምሯችንን ደግሞ መለወጥ፣ የአእምሮን እውቀት ደግሞ እንደሰጠን በዛ ውስጥ ያሳያል።
ከዛ ቁጥር 9 እና 10 ላይ good companion ብዬ ነው እዚህ ጋር የጻፍኩት። ማለትም በክርስቶስ 9 ነው የማነበው።
እሺ።
በክርስቶስ ለማድረግ እንደወደደ እንደ ወደደ እንደ ሀሳቡም የፍቃዱ ምስጢር አስታውቆናልና። ሚስጥርን የሚያውቅ ማን ነው? Good
Company.
Yeah.
company ብቻ አይደለም፣ የተመረጠ ሚስጥር።
Wow.
ምክንያቱም ነገር ሊለው ይችላል እኮ አይደለ? ይህንን ነገር የጸጋውን ጥበብ ሚስጥር ከሚለው ይልቅ ነገር ሊለው ይችላል።
አሜን።
ግን ሚስጥር ማለትም የወዳጅነታችን ገና
ሚስጥረኞች ነን ማለት ነው።
Oh.
Wow.
ወዳጅነታችንን ሲለካው ማለት ነው።
Wow.
የእኛና የእግዚአብሔርን ወዳጅነት scale ኡ ነው ሚስጥር ማሳያው።
Yeah.
እና ቁጥር 9ና 10 ላይ እሱ ነው። 11፣ 12፣ 13፣ 14 ወራሽ መሆናችንን ይናገራል። እና እስከ 14 ምን እና እስካሁን እስካነበብንበት ድረስ ሳየው ይሄ የእግዚአብሔር ስራ ጥንካሬውን ነው የሚያሳየው። የወደቀ ወይም ደግሞ እንዴት ነው የተልፈሰፈሰ ቃሉ በአማርኛ ሰርቶ አያውቅም እግዚአብሔር።
አዎ።
እግዚአብሔር በስራው ግራ እንዳልገባው ነው የሚያሳየው። እና ንጹህ ስራ ነው የሰራው።
Yes. Amen.
እና ሲሰራ ደግሞ እያንዳንዷ detail እንትን ናት፣ የምታንጸባርቅ ናት። በቃ በጣም የሚያምር ነው ገና።
Outshine የሚያደርግ የሚያምር ነው።
እና ይህንን ነው እስከ 14 እስካሁን እስካየነው ድረስ ያየሁት እና ይቀጥላል።
እስቲ ዮኒዬ what do you think?
የሚገርም ነገር ነው ሊያይ የምታወራው እና በቃ እኔ እንደውም ከምዕራፍ 3 መሄድ አልፈለግኩም ነበርና ሊያይ በቃ ጠር አድርጋ እንደ ጳውሎስ እንዳወራው
አዎ ነው። ምዕራፍ 3። አዎ።
አስኬድ።
ነው በቃ ያወራችው።
ጌታ ኢየሱስ አብዝቶ ይባርክሽ።
እና ተባረኪ ሊያይ።
አሜን።
ሚስጥረኛ እንደሆን ነገርሽን። የጌታ ሚስጥረኛ።
ያ።
በጣም ሚስጥረኛ ብላ እንትን ስትል መንፈሴ ተያያዘ በጣም። እና በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱ ሚስጥር አስታውቆናል ይላል። እና የእግዚአብሔር የፈቃዱ ሚስጥር ultimately ስንመለከተው ምንድን ነው ይላል? ቁጥር 10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡ ማለት በሰማይና በምድር ያለው ሁሉ በክርስቶስ ኢየሱስ መጠቅለል ነው ይላል።
አሜን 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 አሜን።
Praise God። ይሄ ነው በጣም።
ይማርከኛል ይሄ ቃል እውነት በጣም ውስጤ በጣም ደስ ይለዋል።
እና አዎ፣ ምናልባት በክርስቶስ ኢየሱስ መጠቅለል ማለት ምንድን ነው? እግዚአብሔር አንድ ዓላማ ነው ያለው። በአሮጌው አዳም አማካኝነት የሰው ልጅ ወድቋል። ከእግዚአብሔር ሕልውና ከእግዚአብሔር presence withdraw አድርጓል፣ ተለይቷል፣ set apart አድርጓል።
Yeah፣ ሁሉ ኃጢአትን ሰርተዋል፣ yeah፣ የእግዚአብሔርም ክብር ጎሏቸዋል የሚለው።
Exactly፣ ሁሉም ኃጢአትን ስለሰራ እና በአዳም ሁላችንም በአዳም ጉልበት ውስጥ ስለነበረ ሁላችንም ኃጢአት ገብቷል በአዳም። ስለዚህ እግዚአብሔር ከሰዎች ጋር ተለያይቷል። Because እግዚአብሔር ሰውን ልጅ ካበጀው በኋላ free will ን ሰጥቶታል። እውቀት፣ ፍቃድ፣ ስሜትን ሰጥቶታል። ስለዚህ አዳም ያንን free will በመጠቀም በሔዋን አማካኝነት devil መጥቶ deceive አደረጋቸው። Deceive ተደረጉ። አእምሯቸው ተሸወደ። Then ከዚያ ሞቱ ሲባል የሞቱት spiritual death ነው አይደለ? አዳም በምድር 930 ዓመት ኖሯል አይደለ? ያችን በበላ ጊዜ ትሞታለህ ብሎ አዳም ያችን apple ያችን ፍሬ እንደበላ instantly አልሞተም። ከዛም በኋላ በምድር ላይ ኖሯል አይደለ? ወልደዋል። እንደውም እግዚአብሔር curse ላደረገው አየህ፣ እግዚአብሔር ሰውን ልጅ ሞቷል የሚለው ምንድን ነው? ከእግዚአብሔር ሕልውና ከእግዚአብሔር presence ሲለይ ነው ማለት ነው። አዳምን ትሞታለህ አለው። ከዛም በኋላ በበላ ጊዜ ተለየ ከእግዚአብሔር። ስለዚህ እግዚአብሔር ሲመለከተው ሙት ነው ማለት ነው። ይበላል፣ ይጠጣል፣ ይሰራል፣ ንብረት ያፈራል፣ ይወልዳል፣ ይዋለዳል፣ ምናምን ምናምን ምድር ላይ ያሉ ነገሮች በሙሉ ያደርጋል። እግዚአብሔር still ሲያየው ግን ሞት ነው የሚለው። Because እግዚአብሔር communicate የሚያደርገው ከሰዎች ጋር መንፈስ ነው፣ በመንፈስ ነው። እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ 24 ላይ በመንፈስ ነው።
የሚያመልኩትም በእውነትና በመንፈስ ነው።
ስለዚህ እግዚአብሔር የእሱን ህይወት እኛ ውስጥ ካላየ፣ አየህ፣ የሰው ልጅ ከምድር አፈር አበጀው ይልና እፍ አለበት ይላል፣ ሩካ የሆነውን። ከዛ ሕያው ነፍስ ያለው ሰው ሆነ አይደለም፣ መንፈስና ነፍስ አገኘ ስጋው። ከዛም በኋላ spiritual death ሞተ ማለት ነው የሰው ልጅ። ስለዚህ በክርስቶስ ኢየሱስ መጠቅለል እግዚአብሔር የፈለገበት ምክንያት የሰው ልጅ ለመንፈሳዊ ዓለም ወይም ደግሞ ለእግዚአብሔር መንፈስ respond ማድረግ አይችልም። ስለዚህ የእግዚአብሔር አንድ አጀንዳና መንገድ አንድ ነው፣ ኢየሱስ የተባለ። እግዚአብሔር በአዳም ምክንያት የሰው ልጅ ከሱ ሕልውና ተለይቶ ነበረ። ሞት የሚባል ነገር በሰውና በእግዚአብሔር መካከል መጋረጃ ገብቶ ነበረ። ክርስቶስ መጣ። ክርስቶስ መጥቶ መጋረጃውን ቀደደው።
አሜን አሜን።
አሁን ወደ እግዚአብሔር የመቅረብ access አለ። እግዚአብሔር ሐሳቡ ምንድን ነው? በአዳም ምክንያት የተለዩትን ልጆቹን በልጁ በክርስቶስ ኢየሱስ መጠቅለል ነው።
መጠቅለል ነው።
ስለዚህ ዓለም ላይ ያላችሁ በጌታ በኢየሱስ ክርስቶስ ማመን ማለት ወደ ጌታ ኢየሱስ መጠጋት ማለት የእግዚአብሔር ሐሳብና አጀንዳን መፈጸም ማለት ነው።
Because ሚስጥሩ ይሄ ነው። ትልቅ the greatest mystery ብሎ የሚያወራው ፖል ይሄንን ነው። ዓለምን ሁሉ በክርስቶስ ኢየሱስ መጠቅለል።
አሜን
ክብር ለኢየሱስ ይሁን።
ቁጥር 11 ጋር ደርሰናል። ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ እቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ እቅድ አስቀድሞ የተመረጥን እኛ፣ የተወሰንን እኛ በእርሱ ደግሞ ተመርጠናል። እንግዲህ ከቁጥር 1 እስከ 14 ጳውሎስ በእርሱ በእርሱ በክርስቶስ በእርሱ በእርሱ በክርስቶስ የማይልበት ቁጥር የለም። ስለዚህ በእርሱ ሲል ኢየሱስን ነው የሚለው፣ በወደደው ሲል ኢየሱስን ነው የሚለው፣ በክርስቶስ ሲል ራሱ ክርስቶስ ኢየሱስን ነው የሚለው እና በተለያየ ስም በእርሱ በእርሱ ይለዋል። ከዛ ቁጥር 12 ላይ ይኸውም በክርስቶስ ተስፋ በማድረግ የመጀመሪያው የሆንነው እኛ ለክብሩ ምስጋና እንሆን ዘንድ ነው።
አሜን።
እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል።
Wow.
ወደ ክርስቶስ ተጨምራችኋል። እኛ አሁን የተቀላቀልነው አዲስ ህይወት አለ። የተቀላቀልነው አዲስ የእምነት ህይወት፣ የህይወት ስርዓት አለ። ምንድን ነው? በክርስቶስ የተጨመርንበት አዲስ ህይወት አለ። በክርስቶስ መኖራችን በክርስቶስ ነው። መስራታችን በክርስቶስ ነው። ማገልገላችን በክርስቶስ ነው። መግባት መውጣታችን በክርስቶስ ነው። አንድ ሰው ሲያገለግል ይህንን ኤፌሶንን ለራሱ ጌታ ሲያብራራለት ማለት ነው፣ ህይወቴን አለ ልክ ከክርስቶስ ወጣ ብዬ ሰዓት አለ በጣም አስፈሪ፣ በጣም በብዙ ጭንቀት በብዙ ነውጥ የተሞላ ነው።
አሜን። እውነት እኮ ነው። እውነት።
እና ተጨምራችኋል የተባልንበት ስፍራ አለ። ምክንያቱም በአብ ቀኝ አስቀመጠው እኛንም ከእርሱ ጋር ይላል። በክርስቶስ ኢየሱስ በአብ ቀኝ ክርስቶስ በአብ ቀኝ ተቀምጧል። እኛም ደግሞ በእርሱ ያመንን ከክርስቶስ ጋር በአብ ቀኝ ተቀምጠናል። ያንን ስፍራ መንፈሳዊ ስፍራ ነው ጳውሎስ እያወራ ያለውና ከዛ ስፍራ ከዛ location ወጣ ብላችሁ ዓለምን ስታዩ እንዴት አይነት አስፈሪ፣ እንዴት አይነት አስጨናቂ፣ እንዴት አይነት doomed የሆነ ተስፋ ቢስ የሆነ ዓለም እንደሆነ ያለው። እኛ ግን ወዴት ተጨምረናል? ወደ ክርስቶስ። ወደ ክርስቶስ ተጨምራችኋል።
አሜን።
አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማህተም ታትማችኋል።
አሜን።
ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጁ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው። መንፈስ ቅዱስን ደግሞ አመጣው ጳውሎስ። ማለት አስቡት፣ እግዚአብሔር አብ ባረከን በክርስቶስ አለ። ከዛ በክርስቶስ ያገኘነውን ነገር ዘረዘረልን። ጸድቃችኋል፣ ቤዛነት አግኝታችኋል፣ ተመርጣችኋል፣ ተቀድሳችኋል፣ ሚስጥር ተካፋዮች ሆናችኋል ብሎ ከዘረዘረ በኋላ ደግሞ መንፈስ ቅዱስ ጋር መጣና ደግሞ መንፈስ ቅዱስ ለርስቱ መያዣ ይሆን ዘንድ የተሰጣችሁ ነው አለ። እኛ ቀብድ የሚባል ነገር እናውቃለን አይደል? ልብስ ስናሰፋ ኢትዮጵያ ሊያየ ቆይታለች እንግዲህ ከኢትዮጵያ ከወጣች እኔ ቅርብ ጊዜ ነው። እና ልብስ ስናሰፋ ምንድን ነው ትለካለህ፣ ይቆረጣል፣ እጅ ወደ ላይ ይባላል፣ ትከሻ ከዚህ እስከዚህ ወገብህን ትባላለህ፣ ያዘው እዚህ ጋር ነው የምትታጠቀው ይልሃል። በደንብ በደንብ ነበር የምናሰፋውና ካረገ በኋላ finally ቀጠሮ ይሰጥሃል። በዚህ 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 ጊዜ መጥተህ ውሰድ ወይም መጥቼ እሰጥሃለሁ ካለ በኋላ አንተ ምን ታደርጋለህ? ቀብድ የምትባል ነገር አለች። እግዚአብሔር በክርስቶስ ኢየሱስ ባረከን፣ አዲስ ፍጥረት አደረገን፣ ወደ ፍቅሩ ልጅ መንግስት አፈለሰን። ከዛስ ሁሉን ነገር ከጨረሰ በኋላ ቀብድ ሰጠን።
አሜን።
ለምን? ለሚመጣው ተስፋ መጥቶ እንደሚወስደን የዘላለም ቤት እንዳለን። ምክንያቱም ሲያብራራ እንደዚህ ይላል፣ ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጁ ድረስ፣ እስከሚጠቀለሉ፣ ሁሉ እስከሚጠቀለል ድረስ፣ ሁሉ ወደ ጌታ እቅፍ እስከሚመጣ ድረስ ለርስቱ መያዣ ይሆን ዘንድ መንፈስ ቅዱስ ሰጠን።
አሜን።
ስለዚህ መንፈስ ቅዱስ ምንድን ነው? ቀብዳችን ነው።
አሜን።
ሰማይን እንትን እንድናምን፣
አሜን።
Wow.
ሰማይን taste እንድናደርገው፣ እዚህ ምድር ላይ ሆነን ራሱ የሆነ የሆነ የሰማይ ጠረን እንዲሸተን፣
Yeah.
Yes.
የምንገባበት ዘላለማዊ ቤት ምን ምን እንዳለው እንድናውቅ መንፈስ ቅዱስ ተሰጠን።
የሚገርም።
ክብር ለመንፈስ ቅዱስ ይሁን።
አሜን። Praise God.
አሜን አሜን።
Yeah.
እና I think እኔ ይህንን ቃል ስረዳው የቀብድ ሀሳብ ይመጣልኛል። መያዣ ነው። መንፈስ ቅዱስ መያዣ ነው።
የሚገርም።
ሰማይ እንደምንሄድ እርግጠኛ የሆነው ምንድን ነው? በመንፈስ ቅዱስ ነው። ያ መንፈስ ራሱ ለመንፈሳችን ይመሰክርልናል ይላል ጳውሎስ ለሮሜ ሰዎች ሲጽፍላቸውና መንፈስ ቅዱስ መልህቃችን፣ መያዣችን፣ ቀብዳችን ነው።
አሜን። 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 አሜን።
አሜን።
ወደ ሰማይ እንደምንሄድ የምንጠብቀው ተስፋ እንዳለ፣ የዘላለም ቤት እንዳለ፣ የተነገረን የተስፋ ቃል እውነት እንደሆነ፣ በሰማያዊ ስፍራ ተባርካችኋል ሲል ለምንድን ነው የምናምነው? ቀብድ አለና።
Yes.
ቀብድ አለኝ brother፣ ዝም ብዬ አይደለም። መንፈስ ቅዱስ አለ ውስጤ ይመሰክርልኛል፣ የሚያበረታታኝ፣ የሚያጽናናኝ፣ አቅም የሚሰጠኝ፣ የምታነበው እውነት የምታነበው ቃል እውነት ነው እመነው የሚለኝ ማን አለ?
አሜን አሜን።
መንፈስ ቅዱስ አለ።
Yes.
ክብር ለመንፈስ ቅዱስ ይሁን። ስለዚህ ከቁጥር 1 እስከ 14 ይሄንን ይመስላል። ከቁጥር 15 ጀምሮ ያለው ሀሳብ በጣም ደስ የሚል ሀሳብ ነው። እስከ መጨረሻው እስከ 23 ድረስ ያለው ሀሳብ የተያያዘ ነው እና የጳውሎስ ጸሎት ነው። ይሄንን ጸሎት ይሁን ይሻ ያንብብልን።
እሺ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመንሁ ስጸልይ ሳለ እናንተን ማሳሰብ አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ።
አሜን።
ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው።
አሜን። አሜን።
ክርስቶስም ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራውም ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል።
አሜን። ይታያል።
ሁሉንም ከእግሮቹ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት።
ሙላት ናት።
Powerful።
አሜን አሜን።
አሜን።
ጸሎት እኮ ነው።
Wow።
ምን አይነት ጸሎት ነው የሚጸልየው ጳውሎስ? ሲጸልይ እንደዚህ ነው፣ ስለ እናንተ እያሳሰብኩ መጸለይን አልተውም ብሎና አይደንቅህም የጳውሎስ ጸሎት?
ገርም ነው።
ብዙ የመጽሐፍ ቅዱሳችን ክፍል ላይ by the way የጳውሎስ ጸሎቶች አሉ። ተሰሎንቄ ላይ ስንሄድ፣ ቆላስይስ ላይ ስንሄድና I think ይሄኛው የጳውሎስ ጸሎት በጣም rich ነው። አንድ እንደውም የቤተ ክርስቲያን መሪ እንደዚህ ሲናገር ሰማሁት አንድ ቪዲዮ ላይ፣ በየዕለቱ ከቤቴ ስወጣ አንብቤው የምወጣው የመጽሐፍ ቅዱስ ክፍል ነው ኤፌሶን ምዕራፍ 1 ቁጥር 17፣ ከቁጥር 15 ጀምሮ specifically ምዕራፍ 1 ቁጥር 17ን አንብቤው የሚወጣው ክፍል ነው አለ። እና እንደው ሀሳብ ብዙ እንዳላበዛባችሁ ከቁጥር 1 ጀምሮ እስከ 14 ያነበብነውን እውነት እንድንኖር የሚያስችለን ጸሎት ነው ይሄ። በክርስቶስ በሰማያዊ ስፍራ የተባረክነውን በረከት፣ የበራልንን ብርሃን፣ የጸጋውን ባለጠግነት፣ ዓለምን በክርስቶስ ኢየሱስ የመጠቅለል ጉዳይ፣ የመንፈስ ቅዱስ ተስፋ፣ እነዚህ ሁሉ እንዲበሩልን የልቦናችሁ ዓይኖች ይብሩ ይላልና
አሜን።
በጣም rich የሆነ ሀሳብ ነው እዚህ ውስጥ ያለው። ሊያዬ፣ እስቲ በዚህ ሀሳብ ላይ ጌታ መንፈስ ቅዱስ ምን አስተማረሽ? ከቁጥር 15 በኋላ ባለው ሀሳብ እስከ 23 ድረስ።
ገና ጠቀለለው አይደል? አስተማረ እና በጸሎት ጠቀለለው፣ ይህ ይሁንላችሁ ብሎ ጠቀለለው። እና ልክ እንደዛው ቀድሞ list ነው ብለን list እንዳደረግናቸው ነገሮች ሁሉ ልክ እዚህኛው ክፍል ጋር ያሳየን ይሄ አንድ እንዴት ነው ለእግዚአብሔር ፕሮጀክት ነው። ግን ያው ፕሮጀክት ምናልባት ሊያቀለው ይችላል፣ ግን ሌላ የተሻለ ቃል በጣም በዚህ ሰዓት ስላላገኘው ነው።
ያ
እና ግን ይሄ ፕሮጀክት ዝም ብሎ ነገር ሳይሆን በጣም ጠንካራ ነው። እና ምሳሌ አድርጌ የምወስደው አንድ ነገር ለምሳሌ ወይም ደግሞ ሲታተም ወይ የሆነ ነገር ሲሆን ወረቀት አሁን ለምሳሌ አንድ ነገር ስናትም የታተመበት ወረቀቱ ላይ ይወጣል አይደለ?
አዎ
ያ ወረቀቱ ላይ የመውጣቱ ያ ምንድነው የሚመሰክረው? ተጠንክሮ እንደታተመ አይደለ?
መታተሙ በደንብ በደንብ
ስታትሙ ቀስ ብላችሁ ከነካችሁት ያ አይወጣም፣ ያ ምልክቱ አይወጣም፣ ማህተሙ አይወጣም።
ማህተም ሲመታ እርግጠኛ በጣም የሚገርም ነው።
እና ያንን ነው የሚያሳየው እና ጠንካራ ነው ይለናል።
እውነት አላት በጣም ሊያ ጋ እውነት አለ። እሺ አዎ።
ስር መሰረት አለው። እና ይሄ እንዲበራላችሁ ጸልያለሁ ማለት ሲበራልን ምንድነው የሚሆነው? እኛ ያንን ማፍሰስ እንጀምራለን። እና ያ የሚበራልን አይነት መሆኑ ያ እኛ የምናፈሰው መሆኑ ምን ጥንካሬውን ነው የሚያሳየው። እና እዚህ ጋር እንደውም እየጸለየልን ብቻ አይደለም፣ በምንም እንደማንነቀንቀውም እያሳየን ነው።
Yeah.
በምንም አትወድቁ ማለት የአዳኛችንን ኃይል ነው የሚያሳየን። ይሄ ነው እጃችሁን የያዛችሁ እና ይሄ እጃችሁ ስለያዛችሁ ነው ደግሞ ከእናንተም እጅ ውስጥ የሚወጣው ያን የሚቀጥለው አይደል? ያንን ነው እኮ የሚጸልየው። ሌሎች ቦታዎች ላይም ሲያስተምር እንዴት ነው ጳውሎስ ለማስተማር ብቻ አይነግርም፣ ግን ቀጥላችሁ ኑሩ እያለ የሚቆጣበት የሚናገርበት ቦታ አለ እና ይሄን ስለሚያውቅ ነው ተቀጥሎ የሚኖር ነገር ነው። ቅድም ስንት ቁጥር ላይ ካስተማረ በኋላ በዚህ ጠቀልለዋል። ይህ ነው ጠንካራ ነገር ላይ ነው ያላችሁት እና ከጥንካሬው የተነሳ ደግሞ በእናንተ ውስጥ ሊፈስ ይችላል እና አይኖቻችሁ ይብሩ ይሄንን እንድትመለከቱ እና ይሄንን እያለ ነው የሚያሳያቸው።
አሜን። ጌታ ኢየሱስ ይባረክ። ዮኒሻስ ምን ትለናለህ በዚህ ሀሳብ ላይ?
እየተገረምኩ ነው ሊያይ ስታወራ እና ኤፌሶን አንብበው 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 ገና አላነበብከኝም የሚል መጽሐፍ ነው። አውርተው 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 አልተወራውም እያለ የሚል መጽሐፍ ነው። Because በውስጡ ያለው treasure በጣም ሊያልቅ የሚችል ነው። Because በዚህ ሚጢጥዬ አእምሯችን ተወርቶና ታስቦ ሊያልቅ የሚችል ነገር አይደለም። ለዛ ነው ስለ መንፈስ ቅዱስ የሚናገረው። ማለት ይህንን ሊያብራራልን የሚችለው መንፈስ ቅዱስ ነው። የርስታችን መያዣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ አለ እና ይህም አለ ለክብሩ ምስጋና ይሆን ዘንድ አለ እና ወዲያውኑ የገባው ጳውሎስ ወደ ጸሎት ነው እና እንደዚህ አለ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማመንና ቅዱሳን ሁሉ ስለሚሆን መውደድ ሰምቼ አለ፣ ሰምቻለሁ። ስለ እነሱ የኤፌሶን ውስጥ ያሉ ሰዎች ጌታን ይወዳሉ። By the way ሐዋርያው ጳውሎስ በምዕራፍ 19 ከቁጥር 24 ጀምሮ በኤፌሶን ለመጀመሪያ ጊዜ የሄደበት ጊዜ ነው። ሐዋርያ ስራ ላይ ስትመለከቱ በሐዋርያ ስራ ምዕራፍ 19 ላይ ከቁጥር 24 ጀምሮ ሐዋርያው ጳውሎስ ሄዶ ኢየሱስን ሰበከላቸው። የሚገርመው ኤፌሶን ውስጥ በጣም እንዳነበብነው በጣም የሃይማኖት ከተማ ነበረች። መንፈሳዊ ስርዓት በጣም የሚካሄድባት፣ አርጤምስስ የምትባል ጣዖት ወይም ዲያና የሚሏት ጣዖት የነበረችበት ትልቅ ከተማ ነች። እና even በጣም ብዙ ሰዎች አርጤምስስን በመስራት እና የእሷን ቅርጿን በመሸጥ በጣም ከተማዋ ያደገች እንድትሆን በጣም አግዟቸዋል። በጣም ትመለካለች፣ worship ታደርጋለች። ብዙ ተጓዦች፣ የእምነት ተጓዦች ወደ እሷ እየመጡ ያመልኳት ነበር እና ጳውሎስ ገብቶ ኤፌሶን ኢየሱስን ነገራቸው። ስለ ኢየሱስ ሰበካቸውና ብዙዎቹ ናቸው shift ያደረጉት ወደ ኢየሱስ። ማለት እየሰበሩ አርጤምስስን እየሰበሩ ምን እያሉ የተመለሱ ሰዎች ናቸው። እነዚህ ሰዎች ከጣዖት አምልኮ ወደ ክርስቶስ የመጡ ሰዎች ናቸው ስትመለከታቸው እና የሆኑትን ነው የሚነግራቸው። የሐዋርያው ጳውሎስ የስብከት ዘይቤ ያስገርመኛል። ብዙ ጊዜ ከተመለከታችሁ of course ሐዋርያው ጳውሎስ የጸጋ ሰባኪ ነው። ያው መጽሐፍ ቅዱሳችንን በዘመን ከፍለን ስለምናጠና ጴጥሮስ የመንግስቱን ወንጌል ነው የሰበከላቸው፣ ጳውሎስ ደግሞ የጸጋውን ወንጌል ነው የሰበከላቸው አይደለም። እና ጳውሎስ ሁል ጊዜ ሲነግራቸው ካደረጉት ወይንም ከብቃታቸው ሳይሆን ከኢየሱስ ካደረገላቸው ነገር ነው የሚነሳው። ከነሱ ችሎታ ሳይሆን ከኢየሱስ ችሎታ፣ ከነሱ ብቃት ሳይሆን ከኢየሱስ ብቃት ነው። In Christ ነው የሚያወራቸው። ክፍሉን ስትመለከቱ ከመጀመሪያው ጀምሮ በክርስቶስ ብሎ የሚጀምረው ለዛ ነው። እና እንደዚህ አላቸው፣ ስለ እናንተ እያመሰገንኩ ስጸልይ አለ። በጣም ይጸልይላቸዋል። በእስር ቤት ሆኖ ጳውሎስ ለእነዚህ ለኤፌሶን ሰዎች በጣም ይጸልይላቸዋል። እንደዚህ አለ። የሚገርም ነው። እስር ቤት ነው ያለው፣ ግን የሚገርመው ለተፈቱ ሰዎች ነው የሚጸልየው። አዎ፣ because ይፈልጋል የክርስቶስ ባለጠግነት የተገኘውን የልጅነታቸው ማንነት እንዲያውቁ፣ in Christ የተሰራውን ስራ እንዲያውቁ በክርስቶስ ኢየሱስ፣ because ይሄ doctrinal የሆነ ነገር ነው። በክርስቶስ ኢየሱስ የተሰራውን ስራ ማወቅ ነፃነትን ያወጣል። እውነትን ስታውቅ፣ because የማወቅና ያለማወቅ ጉዳይ ነው። ሰዎቿን እንዲያውቁ ነው የሚጸልይላቸው። እንደዛ ስለ እናንተ እያመሰገንኳል። መጀመሪያ ሁል ጊዜ በ thanksgiving ነው ጳውሎስ ጸሎቱን የሚጀምሩ ከተመለከተ ያመሰግናል በጣም። ከዛም በኋላ ስጸልይ ስለ እናንተ ማሰብን አልታውቅም የክብር አባት አለ። ሃሌሉያ! የክብር አባት ማለት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለ። እኔ የሁል ጊዜ ጸሎቴ ነው፣ እግዚአብሔር የጥበብንና የመገለጥን መንፈስ ይስጠን። ጳውሎስ የሚጸልይላቸው መኪና እንዲገዙ፣ ቤት እንዲገዙ ምናምን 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 አይደለም፣ ለምድራዊ ነገር ምናምን አይደለም የሚጸልይላቸው፣ enlightenment እንዲያገኙ፣ wisdom እንዲያገኙ፣ የጥበብና የመገለጥ መንፈስ እንዲያገኛቸው፣ because የጥበብና የመገለጥ መንፈስ ባገኛቸው ልክ ነው ኢየሱስን መግለጥና መኖር የሚችሉት።
Of course.
ይገርማል። እና ከዛስ ይህም የልባቸው አይኖች ሲበሩ አለ። ይሄ ደግሞ powerful ነው። አየህ፣ ስለ physical አይን መከፈት አይደለም፣ ስለ ልብ አይን መከፈት፣ spiritual አይኖች መከፈት።
Wow.
ብዙ ሰዎች አይኖቻቸው ያያሉ፣ ምድራዊውን ነገር ያያሉ፣ ነገር ግን መንፈሳዊ የሆነ ዓለም access ማድረግ አይችሉም፣ ማየት አይችሉም። ለምንድን? መንፈሳዊ ዓለም የሚታየው በመንፈሳዊ አይን ነው፣ በመንፈሳዊ አይን ነው። ስለዚህ የልቦና አይኖች መከፈት አለባቸው።
አሜን።
የልቦና አይኖቻቸው በተከፈቱ ልክ ነው ኢየሱስን ማወቅና መግለጥ የሚችሉት። ለዚህ ነው መጀመሪያ ስትመለከት ከምዕራፍ 1 እስከ ምዕራፍ 3 የሚነግራቸው in Christ የሆኑትን ነገር ብቻ ነው የሚነግራቸው። በጭራሽ አይቀላቅልም። እንደዚህ አድርጉ ምናምን ነገር እያለ አይነግራቸው። In Christ የሆኑትን ነገር ነው የሚነግራቸው። Because አቅማቸው እሱ ስለሆነ መንገር ብቻ አይደለም፣ ይጸልይላቸዋል።
Wow.
ክብር ለኢየሱስ ይሁን። እና ወደ መጨረሻው ላይ በጣም ሀሳቡ by the way በእንደዚህ ይሄ ምዕራፍ 3 ብቻ በአንድ episode የሚያልቅ አይደለም። በጣም ምዕራፍ 1 ቁጥር 3 ብቻ እንደዚህ አውርተን የምንጨርሰው ነገር በጣም የተጠቀጠቀ ነገር ነው ያለው።
ምዕራፍ 1 ነው ማለት ሰፊ ነው፣ እውነት ነው።
እኛ በወፍ በረር ነው የምናየው፣ በወፍ በረር ነው የምናየው።
አዎ በእውነት አዎ።
እና ቅዱሳን ደግሞ more የተለያዩ commentary ዎችን እንዲያነቡ፣ መጽሐፍ ቅዱሳቸውን እንዲያነቡ suggest እናደርጋቸዋለን። እስቲ ኤቢሻ አንተ ደግሞ ከቁጥር 20 ጀምሮ ያለውን እስቲ አብራራለን፣ ትንሽ አውራ።
Yeah፣ ጌታ ኢየሱስ ይባረክ። ጳውሎስ ከቁጥር 1 ጀምሮ እስከ 14 doctrinal ነገሮችን አነሳ አይደለ? እና እነዚህን doctrinal ነገሮችን አንስቶ በሚገርም ሁኔታ አሁን ዮኒሻ እያነበብከው እየገረመኝ ነበርና ብዙ doctrinal ነገሮች ከተወሩ በኋላ ወደ ጸሎት ካልሄድክ በጣም ከባድ ነው። Doctrinal ነገሮች እጃችን ላይ የምንጨብጣቸው ነገሮች አይደሉም፣ concept ኦች ናቸው። መንፈስ ቅዱስ እንዲያበራልን ካልጸለይን፣ doctrinal ነገሮችን ብቻ እያሰብን ከዋልን መጨረሻ ላይ አንዳንድ ሰው እንደሚሆነው confused መሆን ነገር
ጥሩ ሃይማኖተኛ ትሆናለህ።
ጥሩ ሃይማኖተኛ መሆን፣ ጥቅስ መጥቀስ፣ ጥራዝ ነጠቅ ምናምን የሚሉትን ነገሮች እንሆናለን።
Yeah, አዎ።
ለዛ ነው ጳውሎስ በጣም ከባባድ የመንፈሳዊ እውነቶችን ዮኒሻ እንዳልከው ምዕራፍ 1 ቁጥር 3 በአንድ episode ወይም አንዴ discuss አድርገው የምታልፈው ራሱ አይደለም። አንዳንድ ጊዜ ለአመታት አንዳንድ ቤተክርስቲያን ውስጥ ሰዎች ሲማሩ ታውቃለሁኝ። እና ይህንን የሚያክል ታላቅ እውነት ከቁጥር 1 ጀምሮ እስከ 14 ካወራ በኋላ ጳውሎስ "Let's pray" ይላል። ይሄ የአማኞች principle ሊሆኑ ይገባል ብዬ አስባለሁ። ተመርጫለሁ ወይ አልተመረጥኩም ወይ፣ እንዲህ ሆኛለሁ ወይ እንዲህ አልሆንኩም ወይ ብሎ በተለያዩ አይነት አዳዲስ የትምህርት ንፋሶች ከመወዛወዝ መንበርከክ ይተክላል። መንበርከክ እውነትን ያበራል። መንበርከክ ልብን ይከፍታል። መንበርከክ ጸጋ እንድንቀበል ያደርጋል። እና ጳውሎስ ተንበረከከ። በጣም ዮኒሻ እንዳልከው እስር ቤት ያለ ሰው ለተፈታው ይንበረከካል። እና እጸልይላችኋለሁ፣ ስለ እናንተ ማሳሰብን አልተውም፣ ስለ እናንተ መጸለይን አልተውም እያለ ይልና ከዛ በኋላ ዮኒሻ ይኸው ያልከኝ ሀሳብ ቁጥር 19 ጀምሮ ይጀምራል። ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ ይልና ለምንድን ነው የምጸልየው፣ ምን ማለቴ ነው የሚለውን ሲያብራራ ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሞት ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። ይሄ በጣም ሰሞኑን ሳስበውና ሲባርከኝ የነበረ ነገር ነው።
Wow.
Let me share you something. እዚህ ጋር ለእኛ ለምናምነው ከላይ ጀምሮ እንዲሁም በእርሱ የተጠራችሁለት ተስፋ ይህም በቅዱሳኑ ዘንድ ያለው ክብር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ። አንድ የተጠራለት ተስፋ አለ። ያ ተስፋ ደግሞ በእርሱ ነው። በክርስቶስ ኢየሱስ ነው የተጠራ ነው። ያ የተጠራለት ተስፋ ደግሞ ባለጠግነት አለው። ዝም ብሎ አይነት ተስፋ አይደለም። Rich የሆነ ተስፋ ነው የተሰጠን። ምን እንድትሆኑ? እንድታውቁ ዘንድ የተጠራለት ተስፋ አለ። በክርስቶስ ነው የተጠራለት ተስፋ። ባለጠግነት ያለበት ተስፋ ነው። የተጠራለት ተስፋ የከበረ ተስፋ ነው።
Yes.
ታውቁ ዘንድ እጸልያለሁ ካለ በኋላ የልቦናችሁ አይኖች እንዲበሩ ለኛ ለምናምነው፣ ማለት የልቦናችሁ አይኖች እንዲበሩ ለኛ ለምናምነው ከሁሉ በላይ የሆነውን የኃይሉን ታላቅነት ታውቁ ዘንድ እጸልያለሁ። ይህም እንደ እርሱ ብርታት አሰራር መጠን ክርስቶስን ከሞት ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው።
Yeah.
ክርስቶስ ኢየሱስ ከሌላው የሚለየው፣ ከሃይማኖት መሪዎች እኛ እናድናለን፣ እኛ መንገድ ነን ከሚሉ የሚለየው አንዱ ዋነኛ ነገር ከሞት መነሳቱ ነው።
አሜን አሜን አሜን።
ትንሣኤ sets apart our Christ። እኛ የምናምነውን መድኃኒታችንን ኢየሱስ ክርስቶስን ከሌሎቹ set apart የሚያደርገው ትንሣኤ ነው። በጣም የሚገርም አንድ ነገር ሰማሁኝ። ሁለት ሰዎች ማለት አንድ ሰው ይመጣና እኔ የማምነው አምላክ እውነተኛ ነው፣ አንደኛው ይመጣና እኔ የማምነው አምላክ እውነተኛ ነው ይላልና ከዛ አንደኛው አንተ የምታምነው አምላክ እኔ የምናምነው አምላክ እውነተኛ ነው አይደል? Okay, let's check ይለዋል። Okay, let's check። ከዛ በኋላ መንገድ ትሄድና በህይወት መንገድ ሄደ ልክ ስትጨርስ መንገዱ ሁለት በሮች አሉት፣ ሁለት መግቢያዎች አሉት እና አንደኛው መግቢያ በር ላይ አንድ ሰው አለ፣ አንደኛው መግቢያ በር ላይ አንድ ሰው አለ እና ሄደው ይጠይቋቸዋል። አንደኛው መግቢያ በር ላይ ያለው ሰውዬ ሞቷል፣ he's not alive። አንደኛው መግቢያ በር ላይ ያለው ግን alive ነው። Who do you ask? ማንን ትጠይቃለህ? ጥያቄ ይዘህ ብትሄድ ሁለት በሮች ቢኖሩ የትኛው በር ነው ትክክል ቢባል አንደኛው በር ጋር ስትደርስ ሞቷል። አንደኛው በር ጋር ስትል ግን ማን አለ? ሕያው ክርስቶስ አለ።
Yeah. Praise God.
እኛ የምናምነውን ኢየሱስ ከሌላው የሚለየው ሕያው ነው።
አሜን።
ሞትን ድል አድርጎ ተነስቷል።
Thank you, Jesus.
ስለዚህ ጳውሎስ ለምናምነው ለእኛ ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ እጸልያለሁኝ። ይኸውም ክርስቶስን ከሞት ሲያስነሳውና በቀኙ ሲያስቀምጠው የታየው ነው።
Praise God. Yes.
ኃይል አለ። አሁን ዓለም ላይ ኒውክሌር ኃይል አለ፣ አቶም ኃይል አለ ይባላሉ፣ ይፈራራሉ አይደል? ያደጉት ሀገራት፣ ታላላቅ ሀገራት ይሄ ቦምብ አለኝ፣ ያ ቦምብ አለኝ። የኃይል ሁሉ ጥግ ግን መቃብርን ፈንቅሎ መውጣት ነው።
Wow.
ዓለም ላይ በጣም ብዙ ቢሊዮነሮች አሉ እኮ። አሁን ስቲቭ ጆብስ በጉሮሮ ካንሰር ነው የሞተው። ያላደረገው ምርምር የለም። Donate ያላረገበት፣ ገንዘቡን ያልሰጠበት የካንሰር research center የለም። Everywhere ካንሰር መድኃኒትን የሚፈልግ ሰው ካገኘ ይሰጥሃል ገንዘብ። ምክንያቱም ታማሚ ነዋ።
Yeah.
ያንን ሁላ በአንድ ጊዜ በህይወት እያለ 700 ቢሊዮን ዶላር worth ያደርጋል። እና ከሳውዲ አረቢያ ዓመታዊ GDP እኩል ነበረ ከአንድ ሀገር ጋር፣ ሊያውም ሳውዲን ከምታክል ሀገር ጋር ሰውየው እኩል ነው። አንድ ግለሰብ ሆኖ ሀገር ካላት wealth ጋር እኩል ነው። But he's gone። ክብሩ እንደ ሳር አበባ ነው ይላል ስጋ ለባሽ። አንዲት ሰከንድ መግዛት አልቻለም በህይወቱ ላይ።
Wow.
እኛ የምናምነው አምላክ ያለው ኃይል ግን 700 ቢሊዮን ዶላር ያለው ሰውዬ እኛ የምናምነው ኢየሱስ ያለው ኃይል መቃብርን ፈንቅሎ የተነሳ።
Amen.
ስለዚህ ምን አለ ጳውሎስ? ለምናምነው ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ። Brothers and sisters፣ እኛ እንድናውቀው የሚያስፈልግ አንድ ኃይል አለ፣ የትንሣኤ ኃይል፣ the power of the resurrection።
አሜን አሜን
ክርስቶስን ከሞት ያስነሳውን ያንን ኃይል ስናውቅ፣ ክርስቶስን ከሞት ያወጣውን ያንን ኃይል ስናውቅ ሌላ አይነት ነገር አያስጨንቀንም፣ ሌላ አይነት ነገር አያስፈራንም።
አሜን። Powerful.
ምክንያቱም የትንሣኤውን ኃይል የሚያክል ኃይል የለም።
Yes. የለም።
የእኛን እምነት እውነት የሚያደርገው፣ ክርስትናን እምነት እውነት ያደረገው ነገር ምንድን ነው? የምናምነው ኢየሱስ ከሞት የተነሳ፣ ለ40 ቀን ከ500 ለሚበልጡ ሰዎች የታየ፣ ብዙ የአይን ምስክሮች ያሉት እርሱ ነው።
አሜን።
እና ጳውሎስ ምን ይላቸዋል? ታውቁ ዘንድ፣ ኃይሉን ታውቁ ዘንድ፣ የትንሣኤውን ኃይል ታውቁ ዘንድ፣ ከሞት ያስነሳውን ያንን ምስጢሩን ታውቁ ዘንድ እያለ ይናገራልና በጣም powerful እውነት ነው።
አሜን።
ጳውሎስ የሚጸልይላቸው ነው ትንሣኤን ይገባቸው ዘንድ። ጳውሎስ እኮ ፊልጵስዩስ ላይ በሞቱ እንኳን እንድመስለው ይላል።
ይገርም።
ማለት ገብቶታል። ኢየሱስ ከሞት የተነሳው ኢየሱስ በዘመናችን ካሉት ከየትኛውም አማልክት ነን ከሚባሉ ከሚሰገድላቸው ቀን ከሚከበርላቸው ሁሉ በላይ ነው። እሱ ከሞት ተነስቷል። ስለዚህ ጳውሎስ ታውቁ ዘንድ እጸልያለሁ፣ ይህም እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሞት ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው ነው።
አሜን።
ሮሜ ጋር ስንሄድ ክርስቶስ ኢየሱስን ከሞት ያስነሳው መንፈስ በእኛ ውስጥ ቢኖር ለእኛ ለምንሞተው ሕይወትን ይሰጠዋል።
እሱን ነው እየገለጥኩ የነበረው። አሜን አሜን። Wow.
ሮሜ ምዕራፍ 8 ላይ ነውና ክርስቶስ ኢየሱስን ከሞት ያስነሳው ያ መንፈስ በእኛ ቢኖር ለሚሞተው ሰውነታችን ሕይወትን ይሰጠዋል።
Come on. አሜን።
አሜን
ክርስቶስን ከሞት ያስነሳው መንፈስ ቅዱስ ነው።
Yes.
ያ መንፈስ ቅዱስ ደግሞ በእኛ በአማኞች ውስጥ ለዘላለም ሊኖር አለ።
Wow.
አይኖቻችሁ ይብሩ እያለ ጳውሎስ የሚናገረው ምንድን ነው? Know the Holy Spirit፣ ክርስቶስን ያስነሳውን ኃይል እወቁት እያለ ነውና ሃሌሉያ ስሙ ይባረክ።
አሜን አሜን አሜን።
ያ spirit በእኛ ውስጥ አለ።
አሜን።
እዚህ ጋር በጣም ይሄ I don't know ብቻ በጣም የሚያስገርም ነገር ነው የሚያወራው እና ውስጤ እንትን ይላል፣ like ውስጤ bubble ያደርጋል Holy Ghost እና I feel በጣም
አሜን። ወንበርና ጠረጴዛ ይዞን ነው እንጂ
እንዳይመስልህ።
እውነት ነው። አዎ
እግዚአብሔር የመጨረሻ ኃይሉን የተጠቀመው ማለት of course እግዚአብሔር omnipotent ነው፣ all power ነው፣ power ኃይሉ ላይ እሱ ነው።
Yeah.
ግን በጣም የሚያስገርም ኃይል የተጠቀመው ክርስቶስ ኢየሱስን ከሙታን ሲያስነሳው ተጠቅሞት የማያውቀውን ኃይል የተጠቀመው the power of resurrection የሚባለው ለዛ ነው። እና ሮሜ ላይ ሐዋርያው ጳውሎስ ክርስቶስ ኢየሱስን ከሞት ያስነሳው ያ መንፈስ በእናንተ ውስጥ አለ። ቆላስይስ ላይ እንደው የሚነግራቸው የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው ይላል።
አሜን።
Christ in you the hope of glory። ኢየሱስ ክርስቶስ ጌታ ነው።
አሜን።
እና ይህ ክፍል እኔ በጣም ያስገርማል። ዝቅ ብሎ ስትመለከተው እንደዚህ ይላል፣ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት። አሁን deal የምናደርገው መንፈሳዊ ጉዳይ አለ። አሁን የክርስቶስ ኢየሱስ ይሄ ሁላ በመንፈሳዊ በረከቶቻችንን እየዘረዘረልን ነው ያለው። እና ቅድምም ስንለው የነበረው ሰይጣን ከእግራችን በታች ነው ያልንበት ምክንያት የእኛን ብቃት ታምነን የእኛን ጽድቅ ታምነን ሳይሆን የእሱን ቅድስና የእሱን ጽድቅ ክርስቶስ ኢየሱስ ስለኛ ጽድቃችን፣ ቅድስነታችን፣ ቤዛችን፣ እውቀታችን፣ ጥበባችን ሁሉ በሁሉ ስለሆነልን ነው by the way።
ቤዛችን።
አሜን።
ስለዚህ ክርስቶስንም ከሙታን ሲያስነሱ አለ። አዲሱ መደበኛ ትርጉምና መደበኛው ትርጉም ስለማነብ ነው by the way በስልክም በሞባይል የምጠቀመው።
እሺ።
ክርስቶስ ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ አለ። ኃይላት አሉ፣ ስልጣናት አሉ፣ ጌትነት አሉ፣ አየሩ ላይ ያሉ principalities፣ rulers, powers፣ እነዚህ የምንላቸው አየሩ ላይ ያሉ የመናፍስት አሰራር ምዕራፍ 6 ላይ ስንሄድ በደንብ እናያቸዋለን።
አዎ።
በአይናችን ሊታዩ ብዙ ሰው እኮ ለዛ እኮ ነው መንፈሳዊ ነገር sensual በሆነው ነገር ይሄ ወይንም በአምስቱ ሕዋሳችን አናውቀውም። አይታይም፣ አይቀመስም፣ ምንድን ነው አይዳሰስም፣ አይሰማም፣ አይሸተትም አይደል?
አይሰማም። አምስቱ የስሜት ሕዋሳቶች።
አምስተኛ ክፍል ረሳሽ። መንፈሳዊ ነገር ችግር ይሄ ነው። በአምስቱ የስሜት ሕዋሳችን ልናውቀው አንችልም።
Yeah.
አይ መንፈሳዊ ነገር ማወቅ የማንችለው ሮሜ ላይ ሐዋርያው ጳውሎስ ሲጽፍ እንደዚህ አለ።
አይገርምም?
በአንደኛ በቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ዓይን ያላየውን ጆሮ ያልሰማውን በሰውም ልብ ያልታሰበውን እግዚአብሔርን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ካለ በኋላ እግዚአብሔር በምኑ ገለጠዋል?
እግዚአብሔር
እግዚአብሔርም ይላል በመንፈሱ through his spirit በመንፈሱ ገለጠዋል ለኛ።
በመንፈሱ።
You see ለዚህ ነው ብዙ ሰዎች አሁን ስለ ኢየሱስ ስነግራቸው ስለ መንፈሳዊ ዓለም ስነግራቸው cause and effect ያለው cause ኡን አያዩትም፣ effect ኡን ያዩታል በህይወታቸው ላይ። At the end of the day ደግሞ ምንድነው just ክርስቶስ ከሌለ of course በራሱ መንገድ ላይ ነው። ለዚህ ነው ኢየሱስ ክርስቶስን የግላችን አዳኝ አድርገን መቀበል ያለብን። ለዚህ ነው የእግዚአብሔር ቃል በግልጽ ያስቀምጣል ያለ ክርስቶስ ኢየሱስ ህይወት እንደሌለ፣ ያለ ክርስቶስ ኢየሱስ መዳን እንደሌለ፣ እግዚአብሔር ከዓለም ጋር በሙላ የተጣረቀበት ብቸኛ መንገዱ ኢየሱስ እንደሆነ፣ መንገድ፣ እውነት፣ ህይወቱ ኢየሱስ እንደሆነ በግልጽ ይናገራል።
እውነት ነው። ሌላ የለም።
ጌታ ኢየሱስ ይባረክ። ሌላ የለም።
እንድንበት ዘንድ ከሰማይ በታች የተሰጠ የለም።
አንድ መንገድ ነው ያለው። አንድ መንገድ። አየህ፣ ሰይጣን ይህንን እውቀት ነው የሚመታብህ። ይሄን እውቀት ከመታብህ just ስለ ኢየሱስ ያለን አይ ምንም አይመስልም። አሁን ሰዎች like እያዩ ምንም ላይመስላቸው ይችላሉ። ያልተነኩ ሰዎች በመንፈስ መንፈስ ቅዱስ በውስጣቸው ያለባቸው ሰዎች ግን ውስጣቸው bubble ያደርጋል። ስታወራ መንፈሴ ይቃጠል ነበር፣ ልቤ ይቃጠል ነበር።
አሜን አሜን
Because የክብር ተስፋ በእኛ ውስጥ ስላለ፣ የኢየሱስ መንፈስ በእኛ ውስጥ አለ።
አሜን
ክርስቶስን
አሜን።
አሜን።
ይሄ መንፈስ by the way የቆመ ነገርን ያስቀጥላል፣ የወደቀ ነገርን ያነሳል፣ ተስፋ የሌለውን ነገር ተስፋ ይሰጣል።
Yes.
የትኛውም ነገርን ያስቀጥላል። ህይወት ህይወት ያሸትታል። ሞት ሞት ያላችሁ፣ ድካም ድካም ያላችሁ፣ ህይወት ያስጠላችሁ ሰዎች ካላችሁ ከዚህ መንፈስ ጋር ተገናኙ። የክርስቶስ ኢየሱስ መንፈስ ኢየሱስ ያድናል።
አሜን። ስሙ ይባረክ።
አሜን።
ቁጥር 21 መጨረሻው ላይ እስከ ቁጥር 21 እስከ 23 ያለውን አንድ ነገር ብትይን ሊያየ ደስ ይለኛል። እንዲህ ይላል። አንቺ እስከዛ የምትይን ሀሳብም አስቢ። የተቀመጠውም ከግዛትና ከስልጣን ከኃይልና ከጌትነት እንዲሁም በአሁን ዘመን ብቻ ሳይሆን በሚመጣው ዘመን ሊሰየም ከሚችለው ስም ሁሉ በላይ ነው። እግዚአብሔርም ሁሉን ከእግሩ በታች አስገዛለት፣ ለቤተ ክርስቲያንም በማንኛውም ነገር ላይ ራስ አድርጎ ሾመው። እርሷም ሁሉን ነገር በሁሉ ነገር የሚሞላው የእርሱ ሙላት የሆነች አካሉ
አሜን።
I think እግዚአብሔር ለክርስቶስ ኢየሱስ ያላስገዛለት ነገር የለም።
ምንም የለም።
እግዚአብሔር ለክርስቶስ ኢየሱስ ይሄ ሲቀር ያለ ጉዳይ የለም።
Yes.
Except this ሰጥቼሃለሁ ያለው ሁሉንም ቆላስይስ ላይ አይደለ እንዴ?
ሁሉ wow። አዎ።
ሁሉንም ነገር የፈጠረው ክርስቶስ ኢየሱስ እንደሆነ፣ በቃሉ ሁሉ እንደተፈጠረ፣ እርሱ ደግሞ በመለኮታዊ ብቃት በመለኮታዊ በረከት ሁሉ የተሞላ እንደሆነ፣ እኛ ደግሞ በእርሱ እንደተሞላ መጽሐፍ ቅዱስ ቆላስይስ ላይ ይናገራል።
ሁሉ በእርሱ አሜን።
ስናጠናው እሱ ጋር እንመጣለን። እዚህ ጋር ክርስቶስ ኢየሱስ ሁሉ ነገር ነው የተገዛለት። ያልተገዛለት ነገር የለም። ለክርስቶስ ያልሰገደ ነገር የለም።
Yes.
እግሩ ስር ያልተንበረከከ ነገር የለም። ከዛስ ክርስቶስ ኢየሱስ ደግሞ የማን ራስ ነው ይላል? የቤተ ክርስቲያን ራስ ነው። እኛ ቤተ ክርስቲያንን physically እናያታለን። ነገር ግን ቤተ ክርስቲያን በግድግዳ በአራት ግድግዳዎች እና በቆርቆሮ በጣራ ከተያዘችው በላይ መንፈሳዊም ነች። ራሷ ክርስቶስ ነው።
አሜን አሜን።
የሚመራት ክርስቶስ ነው። የሚያጥባት፣ የፊት መጨማደድ እንዳይኖራት የሚቀድሳት፣ የሚያዘጋጃት፣ መጥቶ የሚወስዳት ክርስቶስ ነው። ስለዚህ እዚህ ጋር ይላል ራሷ ነው የክርስቶስ የቤተ ክርስቲያን ክርስቶስ ራስ እንደሆነ ይናገራልና please ሊያዬ ምን ታስቢያለሽ በዚህ ላይ?
አብዛኛውም ብላችሁታል። ያው ለመጠቅለል ያክል ነው። ቅድም እንዳልኩት ጥንካሬውን ነው የሚያሳየው፣ ምን ላይ እንዳለን የቱ ጋር እንደቆምን ጥንካሬውን ነው የሚያሳየው። እና አሁንም ድጋሜ ቦታችን ላይ ያስቀመጠን፣ ቅድም እንደ ልጅ ነበርን፣ ከዛ ደግሞ አሁን እንደ ክርስቶስ እንደ አካል እንደሷ እያለ ቦታችን አሁንም ያለንን ስፋቱን ያሳየናል። ይህ ሰፊ ከመሆኑ የተነሳ እኮ ነው
Yeah.
Yeah.
እንደዚህ ናችሁ። ማንነት በዝቶ ከመትረፍረፉ የተነሳ ብዙ ነገር ነን በእግዚአብሔር ዓለም ላይ ብዙ ነገር ነው ያደረገን። እና እንደ ባለጠግነቱ መጠን ማለት ይለያል።
Wow.
ባለጠግነትና የእግዚአብሔር ባለጠግነት ይለያል። እንደገና ደግሞ ከዛም ላይ ተጨምሮ እንደ ባለጠግነቱ መጠን እንደ ባለጠጋ እንደሆነ አይደለም፣ ግን እሱ ጥግ ነው እስከሚለው ድረስ እስከዛ ድረስ ባርኮናል።
Yes.
እና እያንዳንዱ ያለንን ቦታ ምን ላይ እንደተቀመጥን ያሳየናል።
Yes.
እና በጣም ልናገር የምፈልገው ሀሳቤንም አሁን ስለምጠቀልል ሰይጣን ሁልጊዜ የሚያደርገው ምንድነው? ያለንን ማወቅ by the way ማወቅ ማለት በተለይ ለእኔ በጣም ካረግነው ሁሉ ነገር ሊሆን ይችላል። ማወቅን ብዙ ነገር ነው። እውነት ማወቅን እንደ እውቀት እንደ ገንዘብ ሊያገለግል ይችላል። አንዳንድ ጊዜ ገንዘብ እንኳን በሌለ ሰዓት ማለት ነው። እና ያላወቅንበትን ነገር ካየ መልሶ ሊሸጥልን ይፈልጋል። ያ ነው ችግሩ በእውነት።
Wow.
አሁን እዚህ ጋር አሁን አንድ ሰው እዚህ ጋር ተፈጥሮ ይሄ ምንም ነገር ሳያውቅ ግን ኤፌሶን ተነቦለት ሂድ በአለም ላይ መኖር ጀምር ቢባል፣ ሌላ የዓለም እውቀት ባይኖረው ይሄ ሰው በቃ ስለ ዓለም ስለወደቀው ዓለም ምንም ባያውቅ በጣም ተደላድሎ የሚኖር አይነት ሰው ነው የሚሆነው።
እውነት ነው።
ይሄ ምክንያቱም ሙሉ ፓኬጅ ስላለን ማለት ነው። ግን አንዷ ቦታ ያላወቅናት ስትጎል ያንን መልሶ ይሸጥልናል። ችግሩ አሁን ምንድነው? አንድ ልጅ አባት ሲኖረው ጫማ ይገዛለታል፣ ቦርሳ ይገዛለታል። ግን ጫማ መገዛቱ ብቻ አባትየው አይደለም። ቦርሳ መገዛቱ ብቻ አባትየው ወይም ደግሞ እራት፣ ቁርስ፣ ምሳ ጠረጴዛ ላይ መሆኑ ብቻ አባትነት አይደለም። እና ሰይጣን እንደዛ ነው የሚያደርገው። ቁርስ መብላትን ሀብትን ይነጥልና ያንን ያስመልከናል።
Wow.
ያ ግን አለን እና እግዚአብሔርን አምላካችንን ማወቅ ብቻ ነው የሚጠበቅብን እና አንነጥለው።
Yeah. Wow.
ለምሳሌ እዚህ ጋር ጥንካሬ አላችሁ፣ ሀብት አላችሁ፣ ይሄ ሁሉ አላችሁ ይላል እና የሚያስፈልገንን አንዷን ለምን ነጥለን ምንጩን እንወቀው። ከዛ እሱ ብቻ የፈለግነው ብቻ አይደለም ተባዝቶ ይመለስልናል፣ ተባዝቶ ይሰጠናል።
አሜን አሜን አሜን።
እና መልሰን ከሰይጣን አንግዛ። ያ ነው እኮ ወደ ዓለም የሚያሮጠን አለማወቃችን ለመግዛት።
Yeah.
እውነት ነው።
ስለዚህ እና አዎ ሙሉ ምዕራፉን አሁን ለመጠቅለል የተረዳሁት ይሄንን ነው።
ሁሉ አለ
ሀብታሞች ነን፣ ምንም የሚቀረን ምንም ነገር የለም።
አሜን።
እና እንሂድ የትም ለመግዛት እንጸልይ ብቻ።
Wow፣ የሚገርም ነው። እንደውም በቆላስይስ ላይ ቅድም የብዬ እያወራው ነበር፣ ማለት በክርስቶስ እንዴት በቃ ማለት ምንም በቃ የሞላን እንደሆነ ሲናገር ለአለቅነትና ለስልጣናት ራስ በሆነው ይላል።
በእርሱ።
በክርስቶስ ሆናችሁ ተሞልታችኋል ይላል። እንግሊዘኛው ደስ ይለኛል። "You are complete in Christ Jesus" ይላል። ኢየሱስ ክርስቶስ ጌታ ማለት complete ናችሁ።
Wow.
ለምሳሌ አሁን ይሄ ብርጭቆ፣ እዚህ ብርጭቆ ውስጥ ውሃ ብደፋ፣ ውሃ ብቀዳና ሙሉ ቢሆን፣ ከዛም በኋላ ውሃውን ዝም ብዬ pour ባረገው ምንድን ነው የሚሆነው? ይፈሳል እንጂ ምንም እንትን ሊል አይችልም አይደለም።
ይፈሳል ይፈሳል። Yeah.
ሙሉ ነን እኛ በክርስቶስ ሙሉ ነን፣ ጎዶሎ አይደለንም። ትንሽዬ ሲጎድል አይደለም እግዚአብሔር በልጁ በክርስቶስ ኢየሱስ የሰራው፣ ለአንዴና ለመጨረሻ ጊዜ ክርስቶስ ፈጽሞታል። ለዚህ ነው ቴተለስታይል የሚለው ቃል ደስ ይለኛል፣ ብዙ ጊዜም አወራዋለሁ። ቴተለስታይል የሚለው ለምሳሌ ሀገራችን ውስጥ ታላቅ የሆነው እንግዲህ legend የሆነው ኃይሌ ገብረስላሴ በሩጫ ሀገራችንን እንዳስጠራ እናውቃለን።
Yeah.
እና ኃይሌ ገብረስላሴ በቃ legend ሆኖ ቀጥሏል። አሁን በሀገራችን ከአሁን በኋላ ኃይሌ ገብረስላሴ ሲባል ሀገራችንን እንዴት እንዳኮራት፣ ምን ያህል በኦሎምፒክ መድረኮች ላይ የኢትዮጵያን ስም ያስጠራ ነው፣ ሀገራችንን ያኮራ እና የምንኮራበት ጀግና የሆነ አትሌታችን ነው አይደለ? አሁን ኃይሌ ገብረስላሴ በሚወዳደርበት ሰዓት፣ 10,000 በሚሮጥበት ሰዓት ሮጦ ሮጦ የመጨረሻው lap ላይ ሲሮጥ ሮጦ ገመዱን ከበጠሰ በኋላ ኃይሌ ገብረስላሴ አንደኛ gold medal ተሸልሟል። ከዛም በኋላ 10 ጊዜ እንደዚህ ደርቧቸው የነበሩ ሰዎች መጥተው ያን ቦታ ዝም ብሎ ቢያልፉት ሜዳሊያ አይሰጣቸው። ለምንድን? ኃይሌ ገብረስላሴ ለአንድ ጊዜ ጨርሶታል። አሁን አየህ ኢየሱስ ክርስቶስ ተወስዷል።
ወርቅ ሜዳሊያ ተወስዷል።
ኢየሱስ ክርስቶስም በመስቀል ላይ የሰራው ስራ እንደዚህ ነው። ለአንዴና for once and all፣ ለአንዴና ለመጨረሻ ጊዜ ለማያዳግም መስቀል ላይ ወስደው
አሜን።
አሜን።
እንደዚህ ይላል ቆላስይስ ላይ፣ እወደዋለሁ ይህን ክፍል ነው። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ይላል ደመሰሰው ይላል።
የዕዳ ጽሕፈት።
እሱንም ይላል በመስቀል ላይ ጠርቆ ይላል ከመንገድ ላይ አስወግዶታል።
አሜን። አሜን። አሜን።
በጣም ይገርመኛል። ይህ ነው በእኛ ላይ የነበሩ ሕግን ምናምን ምናምን በመስቀል ላይ ጠረቀዋል ጌታ ኢየሱስ ክርስቶስ።
አሜን። አሜን።
የኢየሱስ አለመሆን አይቻልም ማለት it's done tetelestai ተፈጸመ። አሁን በእግዚአብሔርና በሰው መካከል የነበረ መጋረጃ ነበረ። ታስታውሳላችሁ? ልክ ጌታ ኢየሱስ ክርስቶስ ተፈጸመ ሲል ምንድን ነው የሆነው?
የመቅደሱ መጋረጃ ለሁለት።
ተቀደደ ይላል።
ያ
አየህ፣ ከላይ ወደ ታች ተቀደደ ይላል። ከላይ ወደ ታች ተቀደደ እንጂ ከስር ወደ ታች እንኳንም ከስር ያልተቀደደ እንኳንም ከላይ ሆነ።
ሰው አይደለም።
እግዚአብሔር ለአንዴና ለመጨረሻ ጊዜ ወደ ቅዱሰ ቅዱሳን እንድንገባ እኛን ደግሞ temple ሊያደርገን የመንፈሱ መያዣ ሊያደርገን ጌታ
ያ
አሜን።
ኢየሱስ ክርስቶስ ይህን ስራ ፈጽሞታል። It is done።
አሜን። አሜን።
በዓለም ዙሪያ የምትከታተሉ ወንድሞቻችን እህቶቻችን፣ ምናልባትም ጌታ ኢየሱስ ክርስቶስን ያላወቃችሁ፣ ጌታ ኢየሱስ ክርስቶስን ያልተረዳችሁ ሰዎች፣ ጌታ ኢየሱስ ክርስቶስ ፍቅር ነው፣ ይወደናል፣ ሁላችንንም ይወደናል።
ያ
እኛም የማናውቅ ሰዎች ነበርን የእግዚአብሔርን እውነት አሁንም አውቀን አልጨረስንም። ዕለት ዕለት የሚታወቅ ነው የጌታ። ስለዚህ ይሄ ጌታ ኢየሱስ ክርስቶስን መቀበል ማለት በዚህ ውስጥ የተጻፈውን በሰማያዊ ስፍራ በመንፈሳዊ በረከት የሚለውን ይሄን ቃል እስካሁን ስናወራ የነበረውን በነፃ መቀበል ማለት ነው። ስለዚህ እንዳያመልጣችሁ።
አሜን።
አሜን።
ተባረክ።
አሜን።
ጌታ ኢየሱስ ክርስቶስ ይባርካችሁ። የነበረን የምዕራፍ 1 የወፍ በረር ዳሰሳ፣ በጣም በፍጥነት ዳሰሳ ይህንን ይመስላል። ተባርከናል፣ ጸድቀናል፣ ተመርጠናል፣ በነፃ ነው የተሰጠን፣ የእግዚአብሔር ልጆች ሆነናል።
አሜን።
ይህ ሁሉ ደግሞ በርቶልን እንድንኖር ጌታ የልቦናችንን አይኖች ያብራ።
አሜን።
ኢየሱስ ክርስቶስ ይወዳችኋል። ተከታተሉን። ከዚህ በኋላ ደግሞ ምዕራፍ 2ን ይዘን እንመጣለን።
Praise God.
ተዘጋጅተን ጸልየን ደግሞ የባረከንን ነገር እንዳሁኑ share እንደራረጋለን። ስላዳመጣችሁ እናመሰግናለን። ጌታ ኢየሱስ ክርስቶስ ይወዳችኋል። ሻሎም።
ቻው ቻው። እስከሚቀጥለው ሳምንት።
እስከ ቀጣይ ሳምንት።
ቻው ቻው።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኞ አድርገው ካልተቀበሉ ይህንን ጸሎት አብረውን እንዲጸልዩ በእግዚአብሔር ፍቅር እንጠይቆታለን። እግዚአብሔር አምላኬ ሆይ፣ በልጅ በክርስቶስ ኢየሱስ ስም ወደፊትህ እቀርባለሁ። ኢየሱስ ክርስቶስ ጌታ እንደሆነ፣ ስለ ኃጢአቴ እንደሞተ፣ ደግሞ በሦስተኛው ቀን ከሞት እንደተነሳ አምናለሁ፣ በአንደበቴም እመሰክራለሁ። እግዚአብሔር አምላክ ሆይ፣ አሁን በዚህ ሰዓት ጌታ ኢየሱስ ክርስቶስን የሕይወቴ አዳኝ አድርጌ እቀበላለሁኝ። ኃጢአቴን ይቅር ስላልክ፣ በደሌን ሁሉ በልጅ በክርስቶስ ኢየሱስ ደም ስላጠብክ አመሰግንካለሁ። አሁን አዲስ ፍጥረት ስላረከኝ፣ ሕይወቴንም ስለለወጥክ እጅግ አድርጌ አመሰግንካለሁ። በጌታ በኢየሱስ ስም አሜን።
እንካ ጊዜ ነህ ተጠቀምበት፣ በልብ እንዳለ አከናውንበት። እንካ ያለኝን ወርቅና ብር እኔ ጋር ሆኖ